መጀመሪያ ጣቱን ማስተካከል ከፈለግን ዓለም ኢትዮጵያን በሚያውቃት መንገድ ማስቀመጥ አለብን። ጠቅላይ ሚኒስትሩ ሊያደርጉ የሚገባቸው፣ እንመራለን ብለው የተቀመጡ ሰዎችም ሊያደርጉ የሚገባቸው ይሄንን ዓለም እንዴት ነው፣ ሌሎቹ ሀገራት እንዴት ናቸው ብለን ስናስብ ከሌሎቹ ሀገራት ተምረን ያንን መከተል ነው። ጭፍንነት አይሰራም። ለምሳሌ አሜሪካ ስንት ግዛቶች አሉ? አቤት?
53። 53።
የሲቲዝን ፈተና ቢመጣ ወደቃችሁ። 52 ነው አይደል? ዲሲ ምንድን ነው? ሲጠራ ምን ተብሎ ነው የሚጠራ? እሺ ቆይ፣ የኬንያ ዋና ከተማ ማለት?
ናይሮቢ።
የሱዳን ዋና ከተማ?
ካርቱም። ካርቱም።
ካርቱም ነው። የአስመራ ዋና ከተማ ማለት?
ራሱ አስመራ።
አስመራ።
ኤርትራ።
ኤርትራ አስመራ። የቻይና ዋና ከተማ ማለት?
ቤጂንግ።
የጀርመን ዋና ከተማ ማለት? አሁን እንዲህ ብንዞር እያንዳንዱ ሀገር ምን አለው?
Capital city።
የራሱ የሆነ ከተማ ዋና ዓለም የሚያውቅበት አለ። የዛሬ ዓመት የተወሰኑ እብዶች ተነስተው ዋሽንግተን ዲሲ Old Columbia ተብላ state ትሁን ብለው ክርክር ጀመሩ። መቼም እብድ አይጠፋም አይደል? ያ ግን district ነው አይደለም? በቃ የ government ኡ መቀመጫ ነው፣ የማንም መሆን አይችልም። ስለዚህ አዲስ አበባ የኦሮሚያ ልትሆን አትችልም። ኢትዮጵያ ዋና ከተማዋ ማን ነው?
አዲስ አበባ።
ስለዚህ ዓለም የሚያውቀው የኢትዮጵያ ዋና ከተማ ማን ነው ብሎ አዲስ አበባ። ኦሮሞዎች ወንድሞቻችን ተነስተው ይሄን ጭፍንነት፣ ይሄንን አለመስማት፣ ይሄን ልበደንዳናነት ካላወጡት ምንድን ነው የሚሆነው? መተላለቅ ብቻ ነው። መተላለቅ መፍትሄ ነው አይደለም። የኢትዮጵያ ዋና ከተማ አዲስ አበባ ከተባለች እንደ አዲስ አበባነቷ ዋና ከተማ የመንግስቱ፣ የቤተ ክህነቱ፣ የሃይማኖቱ መቀመጫ ሆና ነው መተው ያለባት። ምንም ነገር እዛ ውስጥ መግባት ማውጣት አይቻልም። ክልል ልትሆን አትችልም። ክልል ትሁን ተብሎ ግን ሰው በራሱ አስተያየት ጠቢብ ከሆነ የሚቀጥለው ምንድን ነው? አንድ ሲደመር አንድ ስንት ነው? ሁለት ነው። በቃ አይ አዲስ አበባ ክልል ነው የምትሆነው፣ አዲስ አበባ የኦሮሚያ ነው የምትሆነው፣ አዲስ አበባ የእኛ ናት ብለው ልባቸውን ከዘጉ፣ አዲስ አበባ የተቀመጠው ደግሞ አይ አደባባይ ላይ ወጥቶ እየተያዩ በጠራራ ፀሐይ ምን ማለት ብቻ ነው? መተላለቅ። ተላልቀን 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 ስንጨርስ ውጤቱ ምን ይሆናል? ዜሮ። ማንም አያሸንፍም። ማንም። ስለዚህ አሁን ነው ጸሎት። ለካ ነገሮች ዝም ብለው ሲሄዱ አንዳንዴ ወደ ከፋ ያደርሳል። እርቁ በቀላል ሲከናወን ሁሉ ስንት ዓመት ያስጨነቀ ነገር በአንድ ጀንበር ሲያልቅ ትራሳችንን ደልድለን መተኛት አልነበረብን። ጾም ጸሎታችንን መቀጠል ነበረብን። አለዚያ ሀገርም ወገንም አይኖረን። ሰዎች በራሳቸው አስተያየት ጠቢብ ሆነው ቆመው ጦር ቢያዘምቱ የሀገሪቱ ጠቅላይ ሚኒስትር የሚገለው ያ መሳሪያ ማንን ነው? የገዛ ወገን። እንደጀመሩት በዱላና በአካፋ ቢቀጥሉ የሚተላለቀው የገዛ ወገን። ስለዚህ የእግዚአብሔር ልጆች ማንባት ካለብን አሁን፣ ማልቀስ ካለብን አሁን፣ የገቡት ሰዎች ገብተው ለኢትዮጵያ ጠገን፣ ለኢትዮጵያ መፍትሄ፣ ለኢትዮጵያ እረፍት ለመሆን ነው እንጂ እንደገና ሊያስጨንቋት አይደለም። በሩ የተከፈተው ተቃቀፉ ሲባል ሁሉም የተቃቀፈው ይሄንን ስንቅ በልባቸው ይዘው ከሆነ መድኃኔዓለም ብቻ ነው የሚያውቀው።
ይህ ህዝብ ግን እስከ መቼ እንደሚንገላታ፣ ያቺ ሀገር እስከ መቼ የደም መሬት እንደምትሆን አናውቅም። ከዚህ የባሰ አታምጣ ብለን እንጮዋለን። የሚመጣው ግን ሁሌ ምንድን ነው? የባሰ ነው። ስለዚህ ሰዎች በሙሉ በአመራር ላይ የተቀመጡት ልቦናቸውን ወደ እግዚአብሔር መልሰው፣ የጥበብ መጀመሪያ እግዚአብሔር ነው። በራሳችን አስተያየት ጠቢብ መሆን የለብንም። በራሳችን አስተያየት መመካት የለብንም። በራሳችን አስተያየት መቆም የለብንም ብለው ካልተነሱ በስተቀር ሐውልት እናስፈርሳለን፣ ባንዲራ እንቀይራለን፣ ሀገር እንቀይራለን፣ የፈለግነውን እናደርጋለን፣ ጥያቄያችን ካልተመለሰ ሰላም አይኖርም ብለው ሰዎች ከቆሙ እርስ በርሳችን መተላለቃችን። ሁለቱ ነገድ ተኩል ምንድን ነው ያደረጉት? ሁለቱ ነገድ ተኩል ምንድን ነው የሰሩት ስንል እግዚአብሔር ካዘጋጀው ይልቅ እነሱ ያዘጋጁትን ነው ያሰቡት። አሁንም ወገኖቻችን እግዚአብሔር ካዘጋጀልን የምህረት፣ የፍቅር፣ የአንድነት፣ የሰላም ጉዞ ይልቅ የክልል ጉዞ ከመረጡ አሁንም እንተላለቃለን። አሁንም እንደከፋው ያቆምነው አስታውሱ። ጠቅላይ ሚኒስትሩ ከመመረጣቸው በፊት ያቆምነው ምን እየሆነ ነበረ? ቤት እየተቃጠለ፣ መንገድ እየተዘጋ፣ እየተዘራረፈ፣ በየክልሉ ምን እየተነሳ ነበር? ካቆምንበት ነው የምንቀጥለው። 4 ወር አልፈን ወደ አቆምንበት ነው የምንመለሰው። ካቆምንበት መቀጠል የለብንም። ካቆምንበት መሄድ የለብንም። የኋላው ታሪክ ሆኖ አልፏል። ሁሉም ነገስታት፣ ሁሉም መሪዎች በዘመናቸው የሚችሉትን ያህል ግፍ ሰርተዋል። ሁሉም ሰዎች፣ ሰው ስልጣን ሲያገኝ የሚችለውን ሰርቶ ነው የሚያልፈው። ኢትዮጵያ ደግሞ የሚችሉትን የሚሰሩባት ሳይሆን የሚሰሩላት ሀገር ነው። አሊ አብዶ የአዲስ አበባ መስተዳደር ሲሆን መስጊድ መስራት ቢያቅተው የሙስሊም ቤቶች ጨረቃ እንዲተከልባቸው አድርገው በአንድ ጀንበር 110 መስጊዶች ተሰርተዋል። በአንድ ጀንበር የጥምቀት ማክበሪያ ቦታዎች ከቤተ ክርስቲያን ላይ ተወስደውባል። በአንድ ጀንበር ያለፈውን ታሪክ አድርገን ካልተውን በራሳችን አስተያየት ጠቢብ እንሆናለን፣ በራሳችን ማስተዋል እንደገፋለን፣ ጊዜው የኛ ነው፣ ሰዓቱ የኛ ነው ካልን ይችን መሬት የአኬልዳማ ነው የምናደርገው። ማንም ደግሞ አይሸልመንም። ማንም። እጅግ የሚያሳዝነው፣ እጅግ የሚገርመው የጎረቤት ሀገሮች ወይም የሌላ አፍሪካ ሀገሮች እነዚህ YouTube ላይ ወጥተው ስለ ሀገር ስለተለያየ ነገር የሚናገሩ ሰዎች በሙሉ አፍሪካውያን መሪዎቻቸውን እየወቀሱ ሂዱና ከኢትዮጵያ ጠቅላይ ሚኒስትር ተማሩ፣ ሕዝብን በሰላም ማኖር እንዴት እንደሆነ ተማሩ እያሉ መሪዎቻቸውን እየነቀፉ ባለበት ወቅት እኛ በአራተኛ ወራችን ካቆምንበት ልንቀጥል፣ አሁንም ሕፃናት በከንቱ ሊሞቱ ነው። አሁንም በዓል ላይ ሰው ሊተላለቅ ነው። አሁንም መንገድ ሊዘጋ ነው። አሁንም መኪኖች ሊቃጠሉ ነው። አሁንም ሱቆች ሊቃጠሉ ነው። አሁንም ቤቶች ሊቃጠሉ ነው። አሁንም አብያተ ክርስቲያናት ሊቃጠሉ ነው። አሁንም ካህናት ሊታረዱ ነው። አሁንም ወደ ቀደመ ጥፋታችን ልንመለስ። ለምን? በራሳችን አስተያየት ጠቢብ ስለሆነ፣ አገር ይመራሉ የተባሉ ሰዎች በራሳቸው ማስተዋል ስለተደገፉ። ስለዚህ የመጀመሪያ ስራችን እኛ ፊታችንን ወደ እግዚአብሔር መልሰን ያቺ ሀገር እንደ ሀገርነቷ እንድትቀመጥ፣ ማንም በክልል ሸንሽኖ ሳይሆን ማንም የሀገረ እግዚአብሔር ብሎ ማንም ደስ ያለው ቦታ እንዲኖር ስናደርግ ብቻ ነው። ያ ሊሆን የሚችለው ደግሞ እግዚአብሔር ያችን ሀገር በምሕረት ዓይኑ እንዲመራት፣ በምሕረት ዓይኑ እንዲያያት ካደረግን ብቻ ነው። አለበለዚያ ታሪክ የሌላት ሀገር፣ ትውልድ የማያውቃት ሀገር፣ ባንዲራ የሌላት ሀገር፣ ቋንቋ የሌላት ሀገር፣ ዋና ከተማ የሌላት ሀገር ስም አጠራሯም ይጠፋል። መጽሐፉ ግን የሚያውቃት ኢትዮጵያ እጆቿን ወደ እግዚአብሔር ስትዘረጋ፣ ኢትዮጵያውያን ደግሞ መልካቸውን ሳይቀይሩ እንደ ነብር ዥንጉርጉር እንደሆኑ ሲኖሩ ነው። ይህንን ልናስደርግ የምንችለው ለምታገኙት ሰው፣ ለምታገኙት ወንድም፣ ለምታገኙት እህት፣ እሺ አዲስ አበባ ክልል ከሆነች የኢትዮጵያ ዋና ከተማ ማን ሊሆን ነው?
ቀላል ሂሳብ ነው። ዋና ከተማ የሌላት ሀገር። እሺ ባንዲራችንን በየጊዜው በየተነሳው ሁሉ የምንቀይረው ከሆነ ኢትዮጵያ መታወቂያ ላይ ኖራት። በተነሳው ሀሳብ ሁሉ ሀሳባችን የምናስፈጽመው እርስ በርስ ተገዳድለን ከሆነ ሀሳብ ባይነሳስ ቢቀር፣ ምንም ሀሳብ ባይነሳ። እዚህ ወደ አንድ የሚያደርገን የማን ቃል ብቻ ነው? የእግዚአብሔር ቃል። እዚህ መሪዎቻችንም እነዚህ ተቃዋሚ ተብለው የገቡ ሰዎችን ሊያደርጉ የሚገባው ነገር በራሳቸው አስተያየት ጠቢብ መሆን ማቆም አለባቸው። በራሳቸው ማስተዋል መደገፍ የለባቸው። ይህን የማያደርጉ ከሆነ ግን አምባገነን፣ ጨካኝ፣ አረመኔዎች የሆኑና እንደገና ወደ እልቂት ይከቱናል። እግዚአብሔር ዳግም ከመጠፋፋት ይሰውረን፣ አገራችንን በምሕረት ዓይኑ ይይልን።